የዕለቱ መጽሔተ ዜና አራት ጉዳዮች ይተነተኑበታል። ከመቀሌ ስለ መልቀቅ የውጭ ጉዳይና የመከላከያ የጋራ መግለጫ፣ የአሜሪካ ተወካዮች ምክር ቤት ስለ ትግራይ ግጭት ያደረጉት ውይይት፣ በኢትዮጵያ መንግስት የተናጠል የተኩስ አቁም፣ የብልጽግና ፓርቲና የህዝብ አስተያየት፣ የአማራ ብልጽግና ማለት ነው። እንዲሁም ከ50,000 በላይ ተፈናቃዮች ከአማራ ክልል ወደ ቤንሻንጉል ጉሙዝ ክልል መመለሳቸው ይሰኛሉ ዘገባዎቹ። ሳምንታዊ ዝግጅቶቻችን ከኢኮኖሚው ዓለም በሸዋሮቢትና ሰንበቴ ከተሞች የሚገኙ ተፈናቃዮች ስላሉበት ሁኔታ ያተኩራል። ሳይንስና ህብረተሰብ እንግሊዝና ጀርመን ውስጥ ስለተደረጉ የኮሮና ክትባቶች ጥምር ጥናቶች ያስተነትናል። አድማጮች፣ ስርጭታችን የሚደመጥባቸውን የሞገድ መስመሮች
ጥልኝ አድማጮች፣ በመጀመሪያም ዋና ዋና ርዕሶቹ፦ የኢትዮጵያ ጦር ትንኮሳ ከተፈጸመበት የማንንም ትዕዛዝ ሳይጠብቅ መቀሌን መልሶ እንደሚቆጣጠር ሌተና ጀኔራል ባጫ ደበሌ የኢፌዴሪ መከላከያ ሰራዊት የሰራዊት ግንባታ ስራዎች ዋና አስተባባሪ አስጠነቀቁ። የትግራይ ውጊያ የመከላከያ ወጪን ሳይጨምር እስከ 100 ቢሊዮን ብር የወጣበት ነው ሲሉ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ዛሬ ገልጸዋል። በትግራይ ለወራት ውጊያ ውስጥ በነበሩ በሁሉም ወገኖች የጦር ወንጀሎችን ጨምሮ ከባድ የሰብአዊ መብቶች ጥሰት የደረሱባቸው ያላቸው ሲቪሎች ሁኔታ እንደሚያሳስበው ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል አስታወቀ። ድርጅቱ ሁሉም ወገኖች እልቂቶችና የጦር ወንጀሎች እንዳይደርሱ እንዲከላከሉ ጥሪ አቅርበዋል። በሱዳን ዋና ዋና ከተሞች ዛሬ መንግስት ከስልጣን እንዲወርድ የሚጠይቁ የተቃውሞ ሰልፎች ተካሄዱ። ህዝቡ የተቃወሙ የዓለም የገንዘብ ድርጅት አይኤምኤፍን ድጋፍ ባገኘው የሀገሪቱ የኢኮኖሚ ተሃድሶ መንግስት ለቤንዚንና ናፍታ የሚሰጠውን ድጎማ ሲያስቀር የነዳጅ ዋጋ በእጥፍ በመጨመሩ ነው። ዜናው በዝርዝር። የኢትዮጵያ ጦር ሰኞ ጥሎት ወደ ወጣው የትግራይ ክልል ዋና ከተማ መቀሌ ሊመለስ እንደሚችል ኢትዮጵያ አስጠነቀቀች። የኢፌዴሪ መከላከያ ሰራዊት የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተና ጀነራል ባጫ ደበሌ ዛሬ ለጋዜጠኞች በሰጡት መግለጫ ጁንታ ያሉት ኃይል ትንኮሳ ከፈጸመ የማንንም ትዕዛዝ ሳይጠበቅ መቀሌን መልሰን እንቆጣጠራለን፣ አጸፋውም ከባድና ከበፊቱ የበለጠ ይሆናል ሲሉ አስጠንቅቀዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን በበኩላቸው አስፈላጊ ከሆነ በቀላሉ መቀሌ ተመልሰን መግባት እንችላለን፣ በ3 ሳምንታት ውስጥ መመለስ እንችላለን ማለታቸው ተዘግቧል። የኤርትራ ኃይሎችም ከትግራይ ክልል ለቀው መውጣታቸውንም አምባሳደሩ ተናግረዋል። አምባሳደር ሬድዋን የኢትዮጵያ ጦር ከመቀሌ እንዲወጣ የተደረገው ጁንታ ያሉት ኃይል ከአሁን በኋላ ስጋት ስላይደለ መሆኑን አስረድተው ውጊያው መልኩን ለውጦ ሕዝብና አብያተ ክርስቲያናትን መጠጊያ በማድረጉም ጭምር እንደሆነ ተናግረዋል።
ግጭቱ ወደ የመንደሩ የገባ በመሆኑ ምክንያት በሂደቱ የሚሞቱት ህጻናትም አዛውንቶችም ቄስና ሼኮችም ወደ መሆን ይሄዳል ማለት ነው። የሚዋጋው ኃይል ራሱን ለይቶ መለዮ ለብሶ ሜዳ ላይ ወጥቶ ፊት ለፊት የሚገጥም ሳይሆን ከኋላ ሆኖ ተሽሎክልኮ የሚወጋ ኃይል ነው የሚሆነው። ይህን መለየትም መምታትም አስቸጋሪ ይሆናል። በሂደቱ ግን የሚጎዳው ሲቪሊያን እየጨመረ የመጣበት ሁኔታ ተፈጥሯል። ቀጣይ ህይወትም እየጠፋ ይሄዳል ማለት ነው። ስለዚህ በአንድ በኩል ለጦርነት መሳሪያ እየገዛን፣ ጥይት እየገዛን እያወደምን፣ በሌላ በኩል በዚያ ውጊያ ራሳችንን እየጨረስን፣ ራሳችንን እያወደምን፣ የሰው ኃይላችንን እያጣን፣ እዛ ላይም በልማት የሚውል የነበረ ቀልብና ጉልበት እና አቅም በጦርነት እየዋለ የሚቀጥልበት ሁኔታ እየተፈጠረ ነው የሄደው። ይሄ ደግሞ አጠቃላይ ሀገራዊ አቅማችንን የማዳከሙ ሁኔታ እየሰፋ እንዲሄድ በርን የከፈተው ማለት ነው።
ከወታደራዊ ትርፍና ኪሳራ አንጻር መቀሌ ለቆ መውጣቱ ጠቀሜታው ከፍተኛ ነው ያሉት ሌተና ጀነራል ባጫ ደበሌ ሰራዊቱ ከመቀሌ ተሸንፎ ነው የወጣው ተብሎ በስፋት የተነገረውን በጋዜጣዊ መግለጫቸው አስተባብለዋል።
ሰራዊቱ ተሸንፎ ነው የወጣው የሚባል ማን ያሸነፈው? ሊያሸንፍ የሚችል ሰራዊት ተመጣጣኝ ትጥቅ፣ ተመጣጣኝ የሰው ኃይል፣ ተመጣጣኝ የሚሸጠው የ political case ሲኖረው ነው። ነገር ግን ከጁንታው ጋር ተመጣጣኝ የሆነ ኃይል የለንም። ከኛ ጋር ተመጣጣኝ ኃይል በነበረው ሰዓት በታንክ ተዋግቷል፣ በመድፍ፣ በሚሳኤሎች፣ ያው እንደምታውቁት ጎንደርንም ባህር ዳርንም አስመራንም አተራምሷል። በእንደዚህ አይነት ሁኔታ ብንወጣ ነው yes እውነታችን ነው ተሸንፎ ወጣ ይባላል። ይህን ሁሉ አራግፈን ከትጥቁን አስወርደን ከመኪና ወርዶ ከቢሮ ተባሮ የማስተዳደር chain ኡ ተበጣጥሶ TPLF የሚለው ነገር ከጠፋ እንዴት አድርጎ ነው ተሸንፎ የወጣ የሚባለው?
የትግራዩ ውጊያ የመከላከያ ወጪን ሳይጨምር እስከ 100 ቢሊዮን ብር የወጣበት ነው ሲሉ አምባሳደር ሬድዋን ሁሴን ተናግረዋል። በሌላ ዜና የኤርትራ ሰራዊት ለቋት ወደ ወጣው ወደ ሽሬ ከተማ የህወሀት ታጣቂዎች ዛሬ ሲገቡ የከተማይቱ ነዋሪዎች አውራ ጎዳናዎች ላይ በመውጣት በደስታና በጭፈራ አቀባበል ማድረጋቸውን ሮይተር ዜና አገልግሎት ዘግቧል። የህወሀት ታጣቂዎች ባለፈው ሰኞ መቀሌ ከተማ ሲገቡም የከተማይቱ ነዋሪ የተቀበላቸው በጭፈራና ደስታ ነበረ። የኢትዮጵያ መንግስት የተኩስ አቁም ማድረጉን ባለፈው ሰኞ አስታውቋል። የህወሀት ቃል አቀባይ አቶ ጌታቸው ረዳ ትናንት ለሮይተርስ እንደተናገሩት አማጽያኑ ምንም አይነት የተኩስ አቁም አያደርጉም። ዩናይትድ ስቴትስ የኢትዮጵያ መንግስትን የተናጠል የተኩስ አቁም ግጭት የግፍ እርምጃዎችን ካስቆመና ሰብአዊ እርዳታዎች እንዳይስተጓጎሉ ካደረገ አዎንታዊ እርምጃ ሊሆን ይችላል ብላለች። በትግራይ ለወራት ውጊያ ውስጥ በነበሩ በሁለቱም ወገኖች የጦር ወንጀሎችን ጨምሮ ከባድ የሰብአዊ መብቶች ጥሰት የደረሱባቸው ያላቸው ሲቪሎች ሁኔታ እንደሚያሳስበው ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል አስታወቀ። የድርጅቱ የምስራቅ አፍሪካ ክፍል ምክትል ኃላፊ ሳራ ጃክሰን ሁሉም ወገኖች እልቂቶችና የጦር ወንጀሎች እንዳይደርሱ እንዲከላከሉ ጥሪ አቅርበዋል። ሰብአዊ እርዳታ ያለ ገደብ እንዲደርስ እንዲያደርጉም ጠይቀዋል። የተቋረጡት የኢንተርኔት፣ የህትመትና የኤሌክትሮኒክስ መገናኛ ብዙኃንን የመሳሰሉ የመገናኛ አገልግሎቶች እንዲቀጥሉም ጥሪ አቅርበዋል። ይህ ዶይቼ ቬለ DW ነው። በመቶዎች የሚቆጠሩ ሱዳናውያን በሱዳን ዋና ከተሞች ዛሬ ባካሄዱት ሰልፍ መንግስት ከስልጣን እንዲወርድ ጠየቁ። ሰልፈኞቹ ዛሬ አደባባይ የወጡት የዓለም የገንዘብ ድርጅት አይኤምኤፍን ድጋፍ ያገኘውን የመንግስትን የኢኮኖሚ ተሃድሶ በመቃወም ነው። ሰልፉ የተካሄደው አይኤምኤፍ ለሱዳን የ2.5 ቢሊዮን ዶላር ብድርና የዕዳ ስረዛ ውል ባጸደቀ በማግስቱ መሆኑ ነው። ውሉ የሱዳንን የውጭ ዕዳ በ50 ቢሊዮን ዶላር ገደማ ይቀንሳል። ህዝቡ የተቃወመው በኢኮኖሚ ተሃድሶ መንግስት ለቤንዚንና ናፍታ የሚሰጠውን ድጎማ ሲያስቀር የነዳጅ ዋጋ በእጥፍ በመጨመሩ ነው። ካርቱም በተካሄደው ሰልፍ ላይ ሰልፈኞቹ ጎማዎችን አቃጥለዋል። ዳቦ ለድሃው የሚሉ መፈክሮችንም ይዘው ነበረ። ፖሊስ ሰልፈኞቹን በአስለቃሽ ጢስ በትኗል። በኦምዱርማንም በተካሄደ የተቃውሞ ሰልፍ ላይ ፖሊስ ተመሳሳይ እርምጃ ወስዷል። በምስራቅ ሱዳን ከሰላ በተካሄደው ሰልፍ ላይ ደግሞ የቀድሞውን የሱዳን ፕሬዝዳንት ኦማር አልበሽርን ከስልጣን ለማውረድ በሚያዝያ በጎርጎሮሳዊ 2019 በተካሄደው ተቃውሞ ወቅት ለተገደሉት ሰልፈኞች ፍትህ ጠይቀዋል። አፍጋኒስታን ሰፍሮ የነበረው የጀርመን ጦር ዛሬ ሙሉ በሙሉ ወደ ሀገሩ ተመለሰ። እስካሁን አፍጋኒስታን የነበሩት የመጨረሻዎቹ የጀርመን ወታደሮች ዛሬ ሀገራቸው ገብተዋል። በሶስት አውሮፕላኖች የተጓዙት ወታደሮች ኒደርዛክሰን በተባለው የጀርመን ክፍለ ግዛት ውስጥ በሚገኘው በቩንስቶርፍ ጦር ሰፈር ዛሬ ከሰዓት በኋላ እንደገቡ የጀርመን ዜና አገልግሎት ዲፒኤ ዘግቧል። የጀርመን ጦር ኃይል እንዳለው ዛሬ ሀገራቸው የገቡት 264 ወንዶችና ሴቶች ወታደሮች ናቸው። በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ተልዕኮ ስር የዘመተውን የጀርመን ጦር የመጨረሻዎቹን ወታደሮች የያዙት አውሮፕላኖች ጆርጂያ አድረው ነው ዛሬ ሀገራቸው የገቡት። በተመሳሳይ ዜና ተልዕኮውን ያበቃው በአፍጋኒስታን የመጨረሻው የኢጣሊያ ጦር ኃይል ትናንት ምሽት ሀገሩ ገብቷል። የኢጣሊያ መከላከያ ሚኒስትር ሎሬንዞ ጉዌሪኒ ባወጡት መግለጫ የ20 ዓመታቱ ብሔራዊ ጥረት አብቅቷል ብለዋል። ሚኒስትሩ ኢጣሊያ ወታደሮቿን አፍጋኒስታን ካዘመተችበት ከጎርጎሮሳዊ 2001 መጀመሪያ አንስቶ የሞቱትን 53 የኢጣሊያ ወታደሮችና የቆሰሉትን 723 ወታደሮች ዘክረዋል። በአፍጋኒስታኑ ዓለም አቀፍ ጦር ኃይል ውስጥ በርካታ ወታደሮች ያዘመተችው ዩናይትድ ስቴትስ በሚቀጥለው ዓመት መስከረም 1 ቀን 2014 ዓ.ም ከአፍጋኒስታን ወታደሮቿን ሙሉ በሙሉ አስወጣለሁ ብላለች። ህጋዊ ሰነድ የሌላቸው ቤልጅየም ዋና ከተማ ብራስልስ የሚገኙ ስደተኞች ተቃውሟቸውን እያሰሙ ነው። በመቶዎች የሚቆጠሩት እነዚሁ ስደተኞች ህጋዊ እውቅና እንዲሰጣቸው፣ መስራት እንዲፈቀድላቸውና ማህበራዊ አገልግሎቶች እንዲያገኙ እንዲደረግ የረሃብ አድማ ላይ ናቸው። የእርዳታ ሰራተኞች እንደሚሉት ከ400 የሚበልጡ ተገን ጠያቂዎች ብራስልስ ውስጥ በሚገኙ ሁለት ዩኒቨርሲቲዎችና አንድ ቤተ ክርስቲያን ውስጥ ይገኛሉ። ተገን ጠያቂዎቹ መመገብ ካቆሙ 5 ሳምንት ሆኗቸዋል። አንድ እንደ እርዳታ ሰራተኞች የጤና ይዞታቸው እያሽቆለቆለ ነው። መንግስት ግን ለጥያቄዎቻቸው መልስ አልሰጠም። የሀገሪቱ የተገን ጥየቃና የስደት ጉዳዮች ሚኒስትር ሳሚ ማህዲ እንዳሉት ቤልጅየም ውስጥ የሚገኙትን 150 ሺህ ህጋዊ ሰነድ የሌላቸውን ስደተኞች ህጋዊ ማድረግን መንግስታቸው አይቀበልም። ሆኖም የረሃብ አድማ ላይ በሚገኙት እጣ ፈንታ ላይ ከእነርሱ ጋር ለመነጋገር እንደሚፈልግ አስታውቀዋል። ይህ ዶይቼ ቬለ DW ነው። ዜናውን ለማብቃት እንሆ ዋና ዋና ርዕሶቹን በድጋሚ። የኢትዮጵያ ጦር ትንኮሳ ከተፈጸመበት የማንንም ትዕዛዝ ሳይጠብቅ መቀሌን መልሶ እንደሚቆጣጠር ሌተና ጀነራል ባጫ ደበሌ የኢፌዴሪ መከላከያ ሰራዊት የሰራዊት ግንባታ ስራዎች ዋና አስተባባሪ አስጠነቀቁ። የትግራይ ውጊያ የመከላከያ ወጪን ሳይጨምር እስከ 100 ቢሊዮን ብር የወጣበት ነው ሲሉ የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን ዛሬ በሰጡት ጋዜጣዊ መግለጫ አስታወቁ። በትግራይ ለወራት ውጊያ ውስጥ በነበሩ በሁሉም ወገኖች የጦር ወንጀሎችን ጨምሮ ከባድ የሰብአዊ መብቶች ጥሰት የደረሱባቸው ያላቸው ሲቪሎች ሁኔታ እንደሚያሳስበው ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል አስታወቀ። በሱዳን ዋና ዋና ከተሞች ዛሬ መንግስት ከስልጣን እንዲወርድ የሚጠይቁ የተቃውሞ ሰልፎች ተካሄዱ። ዜናው በዚሁ አበቃ።
ዜና ትንታኔያችን ጀምሯል። ከመቀሌ መውጣት ያስፈለገው ገበሬው ተረጋግቶ እርሻውን እንዲያርስ፣ ዓለም አቀፉ ማህበረሰብም እርዳታ መግባት አልቻለም፣ የሰብአዊ መብት ጥሰት እየተፈጸመ ነው በሚል ስሞታ ሰበብ ላለመሆን መሆኑን መንግስት አስታወቀም። የውጭ ጉዳይና መከላከያ ዛሬ በጋራ በሰጡት መግለጫ ጁንታ ያሉት ኃይል ከዚህ በኋላ የኢትዮጵያ ስጋት አለመሆኑም ከመቀሌ ለመውጣታቸው ምክንያት እንደሆነ ጠቅሷል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴንና ጄኔራል ባጫ ደበሌ በጋራ በሰጡት ጋዜጣዊ መግለጫ ይህንኑ ተናግሯል። አምባሳደር ሬድዋን ሁሴን ከመቀሌ ስለ መልቀቅ ፖለቲካዊ አንድምታ፣ ጄኔራል ባጫ ደበሌ ደግሞ ስለ ወታደራዊው አንድምታ አብራርቷል። ውጊያው መልኩን ቀይሮ ወደ መንደር መውረዱ፣ የመከላከያ ወጪን ሳይጨምር እስካሁን ከ100 ቢሊዮን ብር በላይ ወጪ መፍሰሱም ተጠቅሷል። የጋራ መግለጫውን የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ተከታትሎ ቀጣዩን ዘገባ ልኮልናል።
አምባሳደር ሬድዋን ሁሴን በመግለጫው ከዚህ ቀደም በትግራይ ይካሄድ የነበረው ጦርነት መልኩን ለውጦ ሕዝብንና አብያተ ክርስቲያናትን መጠጊያ ያደረገ ውጊያ በመኖሩ እስካሁን 100 ቢሊዮን ብር የመከላከያ ወጪን ሳይጨምር መፍሰሱንና ከዚህ በላይ ማፍሰስ አስፈላጊ ባለመሆኑ ጁንታ ያሉት ኃይል ካሁን በኋላ ለኢትዮጵያ ስጋት ስላይደለ ከመቀለ ወጥተናል ነበር ያሉት። አያይዘውም
ከዚህ ጋር ተያይዞ ግጭቱ ወደ የመንደሩ የገባ በመሆኑ ምክንያት በሂደቱ የሚሞቱት ህጻናትም አዛውንቶችም ቄስና ሼኮችም ወደ መሆን ይሄዳል ማለት ነው። የሚዋጋው ኃይል ራሱን ለይቶ መለዮ ለብሶ ሜዳ ላይ ወጥቶ ፊት ለፊት የሚገጥም ሳይሆን መብራት ለመቀጠልም ሲኬድ፣ ውሃ ለማድረስም ሲኬድ፣ እህል ለማቅረብ ማዳበሪያ ለማቅረብም ሲኬድ ከኋላ ሆኖ ተሽሎክልኮ የሚወጋ ኃይል ነው የሚሆነው። ይህን መለየትም መምታትም አስቸጋሪ ይሆናል። በሂደቱ ግን የሚጎዳው ሲቪሊያን እየጨመረ የመጣበት ሁኔታ ተፈጥሯል። ቀጣይ ህይወትም እየጠፋ ይሄዳል ማለት ነው። ሶስተኛው ሁላችሁም እንደምታውቁት በተደጋጋሚ እንደተገለጸው ከ70% በላይ የሚሆነው እርዳታ የኢትዮጵያ መንግስት ነው እየሸፈነ ያለው። የመጀመሪያ ሁለት ዙሮች 100% የኢትዮጵያ መንግስት ሀብት ነው እየፈሰሰ የነበረው። ከሌሎች ክልሎችም በጀቶች እየተቀነሰ፣ ከሌሎች ልማቶች ፕሮጀክቶችም እየተቀነሰ መሄድ የነበረ ነው። በዚህ ሂደት ዓለም አቀፍ ደጋፊዎች በከፊል የተወሰነ ለማገዝ የሞከሩት አለ። በሂደትም ትንሽ ለመጨመር የሞከሩት አለ። እየጨመረ ቢውልም ግን የኢትዮጵያ መንግስት ከሚያፈሰው ሀብት የሚመጣጠን ያክል እርዳታ እየተገኘ አይደለም። ስለዚህ በአንድ በኩል ለጦርነት መሳሪያ እየገዛን፣ ጥይት እየገዛን እያወደምን፣ በሌላ በኩል በዚያ ውጊያ ራሳችንን እየጨረስን፣ ራሳችንን እያወደምን፣ የሰው ኃይላችንን እያጣን፣ እዛ ላይም በልማት የሚውል የነበረ ቀልብና ጉልበት እና አቅም በጦርነት እየዋለ የሚቀጥልበት ሁኔታ እየተፈጠረ ነው የሄደው። ይሄ ደግሞ አጠቃላይ ሀገራዊ አቅማችንን የማዳከሙ ሁኔታ እየሰፋ እንዲሄድ በርን የከፈተው ማለት ነው።
ዋናው ውጊያ በአጭር ጊዜ መጠናቀቁን የገለጹት ጄኔራል ባጫ ደበሌ በበኩላቸው
መንግስት መቀሌን ይሁን ትግራይን የመልቀቅ ውሳኔ ሲወስን ከኛ ከወታደራዊ ትርፍና ኪሳራ አኳያ ጠቀሜታው ከፍተኛ ነው። ከነገር ቀደም እኛ ወደ ትግራይ ስንገባ የጦርነቱ ዓላማ የህግ የበላይነትን ማስከበር እንጂ መቀሌን ወይም ደግሞ ሌሎች ከተሞችን ነፃ ማውጣት አይደለም። በዛን ጊዜ መቀሌን እንይዛለን ያልንበት ምክንያትና የመቀሌ ዋጋ ለወታደራዊ ስራ እና አሁን የመቀሌ ዋጋ ለወታደራዊ ስራ የተለያዩ ናቸው። ያኔ እንዳልነው የስበት ማዕከል ነው፣ center of gravity ነው፣ የግድ እሱን መያዝ ነበረብን። አሁን ደግሞ ለኛ መቀሌ burden ነው የሆነው ወይም ደግሞ ሸክም ነው የሆነው። ሸክምነቱ ምንድን ነው? በአስር ሺዎች የሚቆጠሩ እስረኞች መቀሌ ውስጥ ተዘርግፈው ህብረተሰቡን አላስቀምጥ፣ አላስቆም፣ አላስተኛ ባሉበት እኛ ዘበኛ ሆነን ይሄን ጥበቃ ነበር እዚህ ያሰማራ ነው ወይም ለጥበቃ ያሰማራ ነው ኃይል ለስምሪት ካሰማራ ነው ኃይል ጋር ተመጣጣኝ ነው። ስለዚህ መቀሌን መጠበቅ ካልሆነ በስተቀር ትርፍ የለውም። ጥበቃው ይሄው እነሱ የዘረገፉት ኃይል ነው የሚሆነው። So መቀሌን ነፃ ለማውጣት ስላልገባን መቀሌን ትተን ሌላ ተንቤን ብንሄድ ትርጉም ያለው ነገር አይደለም፣ ወይም ደግሞ ልዩነት ተፈጠረ የሚባል ነገር አይደለም።
በዕለቱ ከጋዜጠኞች ከቀረቡ ጥያቄዎች በርካታ ወታደሮች ተማርከው የሚያሳዩ ቪዲዮዎች በማህበራዊ መገናኛ ዘዴዎች እየተለቀቁ ነው። ስለዚህ ተሸንፋችሁ ነው ወይ የወጣችሁት የሚል ይገኝበታል። ጀነራል ባጫ ደበሌ ተከታዩን መልሰዋል።
ሰራዊቱ ወዶ ሳይሆን ተሸንፎ ነው የወጣ ለሚለው ነገር አንዳንድ ሀሳቦች ለማንሳት ነው። ሰራዊቱ ተሸንፎ ነው የወጣ የሚባል ማን ያሸነፈው? በምን አሸነፈው? ቅድም ለእንደዚህ አይነት ጥያቄዎች ግልጽ ሊያደርጉ ይችላሉ ከሚል ነው የመደበኛ ውጊያውንና የሽምቅ ውጊያውን ለይቼ ያቀረብኩት። ሊያሸንፍ የሚችል ሰራዊት ተመጣጣኝ ትጥቅ፣ ተመጣጣኝ የሰው ኃይል፣ ተመጣጣኝ የሚሸጠው የ political case ሲኖረው ነው። ነገር ግን ከጁንታው ጋር ተመጣጣኝ የሆነ ኃይል የለንም። ከኛ ጋር ተመጣጣኝ ኃይል በነበረው ሰዓት በታንክ ተዋግተዋል፣ በመድፍ፣ በሚሳኤሎች ያው እንደምታውቁት ጎንደርንም ባህር ዳርንም አስመራንም አተራምሰዋል። በእንደዚህ አይነት ሁኔታ ብንወጣ ነው yes እውነታችን ነው ተሸንፎ ወጣ ይባላል። ይህን ሁሉ አራግፈን ከትጥቁም አስወርደን ከመኪና ወርዶ ከቢሮው ተባሮ የማስተዳደር chain ኡ ተበጣጥሶ TPLF የሚለው ነገር ከጠፋ እንዴት አድርጎ ነው ተሸንፎ የወጣ የሚባለው?
ጀነራል ባጫ ደበሌ አያይዘው ጁንታ ያሉት ኃይል ትንኮሳ ካደረገ የማንም ትዕዛዝ ሳንጠብቅ ነገ መቀለ ተመልሰን እንቆጣጠረዋለንም ብለዋል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
ወልቃይት፣ ጠገዴ፣ ሰቲት ሁመራ፣ ጠለምትና ራያ በራሳቸው መስዋዕትነት ነጻነታቸውን ያስከበሩ የአማራ አካባቢዎች ናቸው ሲል የአማራ ብልጽግና ፓርቲ አመለከተ። ፓርቲው የአማራ ሕዝብ በሽብርተኞች ሂሳብ እንዲወራረድበት አይፈቅድም በሚል ርዕስ መግለጫ አውጥቷል። ሰሞኑን መንግስት ያደረገው የተናጠል የተኩስ አቁም ውሳኔ በህብረተሰቡ ብዥታን እንደፈጠረ አስተያየት ሰጪዎች ለዶቼ ቬለ DW ተናግሯል። የባህር ዳር ወኪላችን አለምነው መኮንን ተጨማሪ ዘገባ ልኮልናል።
የኢትዮጵያ መከላከያ ሰራዊት ከመቀሌና ሌሎች አካባቢዎች መውጣቱን ተከትሎ የህወሓት ቃል አቀባይ አቶ ጌታቸው ረዳ ለሮይተርስ በሰጡት መግለጫ በጠላቶቻችን የተያዙ ግዛቶቻችን በእጃችን እስክናስገባ እንዋጋለን ያሉት በቀጣይ ጥቂት ቀናት ተዋጊዎቻቸው ወደ ደቡብ ምዕራብ ትግራይ እንዲሁም ወደ ሰሜንና ሰሜን ምዕራብ ትግራይ እንደሚንቀሳቀሱ ካስፈለገም ወሰንና ድንበር ተሻግረው እንደሚዋጉ ቃል አቀባዩ መናገራቸውን ሮይተርስ በዘገባው ጠቁሟል። ይህን ተከትሎ የአማራ ክልል ብልጽግና ፓርቲ ባወጣው መግለጫ ቀደም በጉልበት ተወስደው ከ30 ዓመታት በላይ በትግራይ አስተዳደር ስር የነበሩ ቦታዎች በመስዋዕትነት ተመልሰው ወደ ነባር አካባቢዎች የተመለሱ የአማራ ግዛቶች ናቸው ብሏል። አቶ ቻላቸው ታረቀኝ በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ መምህር ናቸው። የብልጽግና መግለጫ ትክክለኛ መሆኑን ጠቁመው ያልተስማሙበትን ነጥብ አንስተዋል።
ወደ መቀሌ እየገባ ያለው ኃይል እየሰጠ ያለው በመግለጫ የትግራይ ኃይሎች ጠላት የሆኑትን ወደሆኑት አማራና ኤርትራ አካባቢ ይቀጥላሉ አይነት በህግ ካልሆነ በስተቀር የሚለው አሁንም የብልጽግና ፓርቲ የየዋህነት ጉዞው ነው ብዬ ነው የማስበው። በህግ ካልሆነ በስተቀር የሚለው በጥንቃቄ መታየት አለበት ነው። እዛ ላይ ነው ቅሬታ ያለኝ። በህግም ብቻ ሳይሆን በታሪካዊ ዳራ ሁሉ የሚታይ ነገር ስለሆነ ማለት ነው። በታሪካዊ ዳራዎችን ስትፈልግ ደግሞ እጅግ በጣም ረጅም ዓመታት ከ1683 ዓመተ ምህረት በላይ በአማራ መሬቶች እንደሆኑ ነው ያሉ ታሪካዊ መረጃዎች። ይሄንን ምን ልታደርገው ነው በህግ ካልሆነ በስተቀር የምትለው?
የብልጽግና መግለጫ ወቅታዊ መሆኑን የተናገሩት ደግሞ የደሴ ከተማ ነዋሪው አቶ መከተ ካሳው የህብረተሰቡ ስሜት ከመግለጫውም በላይ ነው ብለዋል።
ብልጽግና መግለጫ ባያወጣም ህዝቡ በራሱ የጎበዝ አለቃ መርጦ ቢሆን ይህን ቦታዎች ይሰጣቸዋል ብዬ አሳልፎ ይሰጣል ብዬ አላስብም። ጭራሽ መግለጫው ትክክል ነው። ከዛ ባለፈ ግን ህዝቡ ስሜቱ ከፍተኛ ነው፣ ራሴን ጭምር ማለት ነው። መግለጫው እንዲያውም ቀለል ብሎ ነው የተገለጸው እንጂ የአማራ ህዝብ እስካሁን ድረስ ለደረሰበት ግፍና በደል በእነዚህ ቦታዎች ላይ የተከፈለ መስዋዕትነት፣ የወደመ ንብረት ሁሉ ካሳ መጠየቅ መብት ያለው ነው የሚመስለኝ።
የጠለምት አማራ ማንነት አስመላሽ ኮሚቴ ሰብሳቢ መምህር ጸጋዬ እሸቱ በበኩላቸው መግለጫው ወደ ተግባር መቀየር እንዳለበት አሳስበዋል።
መግለጫዎቹ ደስ የሚል መግለጫ ነው ያለው፣ በተግባር ግን መቀየር አለበት። ሁሉም አንድ ሆኖ አንድነቱን አስጠብቆ ይህን አጋጣሚ ያገኘ ነው ጠብቀን ማንነታችንና ርስታችን ህልውናችንን ማስጠበቅ አለብን። በኋላ አሳልፈን ሰጥተን ለፌዴራል መንግስትም ለየትኛውም አካል መለመንም እንትን ማለትም ከሌለብን ድረስ ሁሉም አንድነቱን አጠናክሮ border ኡን መጠበቅ፣ ማንነቱና ርስቱን ማስጠበቅ እንዳለበት ነው እኛም የምናሳስበው።
ሰሞኑን የኢትዮጵያ መንግስት በተናጠል ያደረገው የተኩስ አቁም ስምምነት በህብረተሰቡ ዘንድ ብዥታ ፈጥሯል ያሉት የደሴ ከተማ ነዋሪው አቶ መከተ ምክንያቱ ለህብረተሰቡ ቀድሞ መነገር ነበረበት ሲሉ ተችተዋል።
በህብረተሰቡ ላይ ግራ የተምታታ ነው። አንደኛ መንግስት በዚህ ጉዳይ ላይ ፈጥኖ መግለጫ መስጠት ነበረበት። አጠቃላይ የጦር system ታክቲክ ላይገለጽ ይችላል። ነገር ግን ታሳቢዎቹ ምንድን ናቸው? እንዲህ አይነት ውሳኔ በጣም በተፋጠነ ሁኔታ ጦርነቱ እየተደመደመ፣ ጦርነቱ እያለቀ ነው፣ እንጥብጣቢ ነው የቀረው እንዲህ እየተባለ ቆይቶ even አሁንም ብዙ ነገር እየጓጓ ባለበት ህብረተሰቡ እንዲህ አይነት ውሳኔ ሲወሰን ተከታትሎ ታሳቢ የተደረገው ነገር መግለጫ መስጠት ነበረበት።
ካለው ዓለም አቀፍ ጫናና በሌሎችም ምክንያቶች የተኩስ አቁም ስምምነቱ ትክክል መሆኑን የፖለቲካል ሳይንስ መምህሩ አቶ ቻላቸው ገልጸዋል።
ሰብአዊነት አንጻር ስታየው የትግራይ ህዝብ እንግዲህ ባለፈው ዓመት ጦርነቱ የተከሰተበት በአጋጣሚ ጥቅምት ላይ በመሆኑ የሰብል ወቅት ላይ ነው የተከሰተው። ገና አጨዳ አልታጨደም። ከመኸሩ የሚበስለው እህል በሚሰበሰብበት ወቅት የተከሰተ ነገር ነው። ያ ደግሞ ምናልባት እንደተባለው አርሶ አደሩ ላይ ከፍተኛ ጉዳት አምጥቶ ሊሆን ይችላል እና በዚህ ዓመትም እንደዚሁ አርሶ አደሩ ሳያርስ ከከረመ፣ ሳይዘራ ከከረመ በሚቀጥለው ዓመት ከፍተኛ የሆነ ረሃብ ሊከሰት ይችላል እና በዚህ መልኩ ሳየው እኔ መንግስት ይህንን ያህል ተሸንፎ ወጥቶ ነው ቢል ግምት እምብዛም የለኝም። እኔ
ከትናንት ጀምሮ በመቀሌና ሌሎችም አካባቢዎች የስልክ ግንኙነት እንደተቋረጠ ሮይተርስ ዘግቧል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ለትግራይ ክልል ቀውስ ዘላቂ መፍትሄ ለማስገኘት ሁሉም ኃይላት ለተኩስ አቁም ስምምነት መገዛት እንደሚጠበቅባቸው በዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ተጠባባቂ ረዳት ሚኒስትር አሳሰቡ። የአሜሪካ የተወካዮች ምክር ቤት የውጭ ጉዳዮች ኮሚቴ በኢትዮጵያ ያለውን ግጭት አስመልክቶ ትናንት ምስክርነት ባዳመጠበት ወቅት ተጠባባቂ ረዳት ሚኒስትሩ እንዳሉት የኢትዮጵያ መንግስት በተናጥል የወሰደው የተኩስ አቁም እርምጃ አበረታች ሲሆን ሌሎችም ኃይላት ለስምምነቱ መገዛት ይጠበቅባቸዋል ብሏል። የዩናይትድ ስቴትስ ዓለም አቀፍ የልማት ድርጅት ረዳት አስተባባሪ ሳራ ቻርልስ በበኩላቸው በትግራይ ከሰብአዊ እርዳታ ተደራሽ ያልሆኑ ከ1 ሚሊዮን በላይ የሚሆኑ ሰዎችን ለመድረስ ይቻል ዘንድ የአቅርቦት መስመሮች እንዲከፈቱ ጥሪ አቅርቧል። ዘጋቢያችን ታሪኩ ኃይሉ ከአትላንታ ጆርጂያ ዝርዝሩን አዘጋጅቷል። እነሆ።
ተጠባባቂ ረዳት ሚኒስትር ሮበርት ጎዴክ ለኮሚቴው በሰጡት እማኝነታቸው በትግራይ ክልል ተፈጸሙ ያሏቸውን በርከት ያሉ የሰብአዊ ጥቃቶች ዘርዝረዋል። በትግራይ ሰቆቃው እንዲቀጥል አንፈቅድም ያሉት ረዳት ሚኒስትሩ ጥቃትና ግጭቱን ለማስቆም የባይደን አስተዳደር ያሉትን ሁሉም አማራጮች ሊጠቀም እንደሚችል አስጠንቅቀዋል። የኢትዮጵያ መንግስት በተናጠል ያለምንም ቅድመ ሁኔታ የወሰደው የተኩስ አቁም እርምጃ የሚያበረታታ ቢሆንም ሁሉም ኃይሎች ስምምነት ላይ መድረስ እንደሚገባቸው ነው ተጠባባቂ ረዳት ሚኒስትሩ ያስገነዘቡት። አሁን ሁሉም ኃይሎች ለተኩስ አቁም ስምምነት ቢገዙ ጠቃሚ ይሆናል። የሰብአዊ እርዳታ መዳረሻዎችን መፍቀድ፣ ሰላማዊ ሰዎችን መጠበቅ፣ የተፈጸሙ ጥቃቶች በገለልተኛ አካል እንዲጣሩ ማድረግና የጥቃት ሰለባ የሆኑት ፍትህ እንዲያገኙ ማድረግ ያስፈልጋል።
Protect civilians.
የዩናይትድ ስቴትስ ዓለም አቀፍ የልማት ድርጅት ረዳት አስተዳዳሪ ሳራ ቻርልስ የትግራዩ ግጭት አስከትለው ስላሉት ሰው ሰራሽ ረሃብ እንዲሁም በረድኤት ስራው ላይ የጋረጠውን ተግዳሮት አስመልክቶ ለኮሚቴው የምስክርነት ቃላቸውን ሰጥተዋል። እንደ እርሳቸው ገለጻ ግጭቱ ከተቀሰቀሰ አንስቶ በትንሹ 12 የእርዳታ ሰራተኞች ተገድለዋል። በትግራይ ከሚኖሩ 6 ሚሊዮን ሰዎች ከ3.5 እስከ 4.5 ሚሊዮን የሚሆኑት አስቸኳይ የምግብ እርዳታ ያስፈልጋቸዋል ያሉት ረዳት አስተዳዳሪዋ ከ1 ሚሊዮን በላይ የሚሆኑት ከእርዳታ አቅርቦት ውጪ እንደሆኑ ጠቁመዋል። ወደ እነዚሁ የተቸገሩ ሰዎች ለመድረስ የሚያስችሉ መተላለፊያዎችን ሁሉም ወገኖች እንዲከፍቱ ጥሪ አቅርበዋል። የኢትዮጵያ መንግስት በተናጥል ያወጀውን የተኩስ አቁም ስምምነት ተቀብለናል። ይህ እርዳታ የሚፈልጉ ወገኖች ለመድረስ የሚረዳ የመጀመሪያ ደረጃ እርምጃ ነው። ይሁንና በትግራይ የተዘጉ የመገናኛ መስመሮች በአስቸኳይ ሊከፈቱ ይገባል። የምክር ቤቱ የውጭ ጉዳዮች ኮሚቴ ሊቀመንበር ግሬግ ሚክስ ባደረጉት የመክፈቻ ንግግር በኢትዮጵያ በተለይም በትግራይ ክልል ያለው ሁኔታ ተለዋዋጭ እንደሆነ ጠቅሰዋል። በአሁኑ ወቅትም ወደ አዲስ ምዕራፍ መሸጋገሩን።
የትግራይ ኃይሎች የክልሉ መዲና መልሰው መቆጣጠራቸውና የኢትዮጵያ መንግስት የሰብአዊ ሁኔታ ተኩስ አቁም ጥሪ ማቅረቡ ጥንቃቄ ያለው ተስፋ አሳድሮብኛል። ያለኝ እምነትም ለሰላማዊ መፍትሄ በር ይከፍታል የሚል ነው። የኢትዮጵያ መንግስት የትግራይ ክልል ጊዜያዊ አስተዳደር ባቀረበው የመፍትሄ ሀሳብ መሰረት የተናጠል የተኩስ አቁም ስምምነት ማወጁ፣ የትግራይ ኃይሎች ግን ተኩስ አቁሙን አንቀበልም ማለታቸው መገለጹ ይታወቃል። ለዶይቼ ቬለ ታሪኩ ኃይሉ ከአትላንታ ጆርጂያ።
በአማራ ክልል ቻግኒ ከተማ አቅራቢያ ራንች የተባለው የተፈናቃዮች መጠለያ ሙሉ በሙሉ መዘጋቱን የአማራና የቤንሻንጉል ጉሙዝ ክልል መንግስታት አስታወቁም። በመጠለያው የነበሩ ከ50 ሺህ በላይ ተፈናቃዮች በሙሉ ወደ ቤንሻንጉል ጉሙዝ መመለሳቸውን የአማራና የቤንሻንጉል ጉሙዝ የጋራ ግብረ ኃይል አመልክቷል። ዳንጉር፣ ቡለን፣ ድባጤና ማንዱራ ወረዳዎች ወደሚገኙ ማዕከላት መመለሳቸውም ተገልጧል። ከጊዜያዊ እርዳታው ባሻገር ማንዱራ ወረዳ ላይ ባለፈው እሁድ ባህላዊ እርቅ መከናወኑም ተገልጧል። ለማቋቋሚያ ግማሽ ቢሊዮን ብር ያስፈልጋልም ተብሏል። ከዚህ ቀደም አንዳንድ ተፈናቃዮች የጸጥታው ስጋት ሳይቀረፍ ያለ ፍላጎታቸው ወደ ቤንሻንጉል ጉሙዝ ክልል መመለሳቸውን ለዶቼ ቬለ በቅሬታ ተናግረው ነበር። አለም መኮንን ከባህር ዳር ዝርዝር ዘገባውን ልኮልናል።
የሁለቱ ክልላዊ መንግስታት በደረሱት የጋራ ስምምነት መሰረት ከቤኒሻንጉል ጉሙዝ ክልል ተፈናቅለው በአማራ ክልል ራንች የተፈናቃዮች መጠለያ የነበሩ ከ50 ሺህ በላይ ተፈናቃዮች ባለፈው ሳምንት ተጠቃለው ወደ ቤኒሻንጉል ጉሙዝ ክልል አራት መጠለያዎች መዛወራቸውን የአማራና የቤኒሻንጉል ጉሙዝ የጋራ ግብረ ኃይል አባል አቶ በትግሉ ተስፋውን ገልጸዋል።
50,553 የሚሆነው ተፈናቃይ በአራት ማዕከል ወደ ቀድሞ ቀዬው ተመልሷል። ይሄ ዳንጉር፣ ቡለን፣ ድባጤ እና ማንዱራ ወረዳ በሚባሉ ቦታዎች ነው ማለት ነው። ምንም አይነት የሰብአዊ ድጋፍም የቁሳዊ ድጋፍም የሚሰጥበት ቦታ የለም። ይህም ሰዎቹ ሲገለገሉበት የነበሩ ድንኳኖች ተነቅለው ሰዎች ወደ ገቡበት ማዕከል ተጨማሪ አገልግሎት እንዲሆኑ የማንቀሳቀስ ስራ ተሰርቷል።
በአሁኑ ሰዓት የጊዜያዊ እርዳታ አቅርቦትና ጎን ለጎንም ባህላዊ እርቅ እየተካሄደ እንደሆነም አቶ በትግሉ አመልክተዋል።
አሁን አንደኛ የሰብአዊ እርዳታ ተጠናክሮ እንዲቀጥል ከዛ የተንቀሳቀሰ ሰው የሰብአዊ እርዳታ እያቀረብን ያለ ነው። ሁለተኛው በዘላቂነት የሰላም ጅማሬው እንዲሆን የሰላም መሰረት እንዲሰፋ ከታጣቂ ኃይሎች ጋር ወይም ሆነ ደግሞ ከጉሙዝ ማህበረሰብ፣ ከሽናሻው፣ ከአማራው፣ ከአገው አጠቃላይ ህብረተሰቡ የሰላምና የእርቅ ስነስርዓት እየተካሄደ ነው ያለው። በዚህም መሰረት ባለፈው እሑድ ዕለት ከገነተ ማርያም ማንዱራ ወረዳ ላይ የእርቅ ስነስርዓት አካሂደናል።
ተፈናቃዮች ያለ ፍላጎታቸው ወደ ነበሩበት ክልል ተመልሰዋል የሚለውን ክስ አቶ በትግሉ አይቀበሉትም።
አብዛኛው ህዝብ ወደ ቀዬው ወደ ቦታው መመለስ የሚፈልግ ህዝብ ነው። ምክንያቱም ራንች ማዕከል ላይ ይኖርበት የነበረው የኑሮ ሁኔታ ምናልባት ከሰላም አንጻር ከሰላም ይችላል እንጂ አኗኗር ሁኔታው አጠቃላይ ስቃይ የነበረበት በመሆኑ አምኖበት ወዶና ፈቅዶ ነው። መቼም ሰው የፈለገው ብታስገድደው መኪና ላይ እቃውን ለመጫን ርብርብ አያደርግም ነበር እና ይሄ ጥቅማቸው የተቋረጠባቸው አንዳንድ ኃይሎች ትክክል አይደለም ብለው ሀሳብ ሊሰነዝሩ ይችላሉ።
ተፈናቃዮቹን ሙሉ ለሙሉ መልሶ ለማቋቋም ግማሽ ቢሊዮን ብር እንደሚያስፈልግም አቶ በትግሉ አመልክተዋል። ከተመላሾች መካከል በዳንጉር ጊዜያዊ መጠለያ ጣቢያ የሚገኙ ተመላሽ በመመለሳቸው ደስተኛ እንደሆኑና እየተደረገላቸው ያለው ድጋፍም በቂ ነው ብለዋል።
ያው እንግዲህ ያው ተመልሰናል። አመላለሱም ያው ብዙ ጊዜ ተሰባስበን ብዙ መፍትሄዎች ለማስቀመጥ ፈልገው ነበረ ኮማንድ ፖስቱ ባስቀመጥ መፍትሄ መሰረት ሂደት ስንመለስ ያው የህዝብ ፍላጎት ብዙም እንትን አልነበረም። ነገር ግን ከሄድን በኋላ ጥሩ ሁኔታ ነው ያለው። እንደ ወረዳ የድንኳን ዝግጅትም ጥሩ ነው፣ ስርጭትም ጥሩ፣ ብቻ እስካሁን ያለው ነገር ጥሩ። ከአሁን በኋላ የሚመጣውን ነገር ባናውቅም የሰላም ሁኔታም ያው ጥበቃ አለ፣ መከላከያ ፌዴራል ፖሊስ ከሞላ ጎደል ጥሩ ነው የሚል እምነት አለኝ።
የቤኒሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ ታረቀኝ ታሲሳ የራንች ተፈናቃዮች መጠለያ መዘጋቱንና ተፈናቃዮቹም መመለሳቸውን አብራርተውልናል።
ሙሉ በሙሉ ተመልሷል። 50,350 አካባቢ ናቸው። ሰሞኑን ሲሰራ ነው የነበረው አንድ ሳምንት ሙሉ። አሁን ተጠቃሎ እዛ ራንች እና ቻግኒ ያለው ካምፕ ሙሉ በሙሉ ፈርሰዋል። ወደዚህ ወደኛ ክልል ወደ ቤኒሻንጉል መጥተዋል ሙሉ በሙሉ። አሁን ድጋፍ አካባቢ ላይ ብዙም ችግር የለም። ትልቁ ነገር መታወቅ ያለበት ይሄ ነገር በህዝቡ መካከል ምንም አይነት ችግር እንደሌለ ብዙ ጊዜ ስንገልጽ ነው የነበረው። ህዝቡ አንድ ነው። ህዝቡ ስሜቱም አሁን አንድ ነው። ህዝቡ ያለውን በሙሉ እያዋጣ ነው። ምግብም የበሰለም ቢሆን ያልበሰለ ነገር እያቀረበ
ልብስ ያለው በፊቱ በበለጠ ሁለት ያለው አንድ እየሰጠ ነው ህዝቡን እየተቀበለ ያለውና በጣም ደስተኛ ናቸው። ለምን የመጡም ቢሆን በጣም ደስተኛ ናቸው። ተቀባዮቹም ቢሆን በጣም ደስተኛ ናቸው።
የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ኮሚሽነር አቶ ዘላለም ልጃለም ተፈናቃዮች በሙሉ መመለሳቸውንና ካምፑ መዘጋቱን አረጋግጠዋል።
መንግስት በሁለቱ ክልል መንግስታት ትብብር የቻግኒ አካባቢ የነበሩ ተፈናቃዮች ወደ ነበሩበት አካባቢ ተመልሰዋል። Almost ቁጥራቸው ወደ 50,553 አካባቢ የሚሆኑ የህብረተሰብ ክፍሎች ናቸው። ተዘግቷል። ሙሉ በሙሉ ተመልሰዋል።
በያዝነው ዓመት መጀመሪያ በቤኒሻንጉል ጉሙዝ ክልል መተከል ዞን ተፈጥሮ በነበረው አለመረጋጋት በርካቶች በአካባቢው ታጣቂዎች በግፍ መገደላቸውና በሺዎች የሚቆጠሩ ከቀያቸው መፈናቀላቸው የሚታወስ ነው። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
መጽሔተ ዜና በዚሁ ተጠናቀቀ።